ዋ ጸጸቴ ከሰላት መቅረቴ። የቀኝ ባለቤቶች በጀነት ውስጥ ስለ አመፀኞች ሁኔታ ይጠየቃሉ። በሰቀር ጀሃነም ውስጥ ምን አስገባችሁ ይሏቸዋል። እነርሱም ከሰጋጆች አልነበርንም ይላሉ። ሱረቱል አል ሙደሲር ቁጥር 39 እና 43 ላይ። ለታላቁ ንግስናውና ለልዕቅናው በሚገባው መልኩ አላህን አመሰግነዋለሁ። ወደ አላህ ውዴታና ወደ ታላቂቱ ሀገር ጀነት መንገድን ያመላክቱ በሆኑት ክቡር መልእክተኛው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የአላህ ውዴታና ሰላም ይስፈን። ሰላት ኢማን ነው። ሰላት የሙስሊሞች ማንነት መገለጫ ነው። ሰላት የፍጥረተ ዓለሙን ጌታ የሚመሳጠሩበት ታላቅ አምልኮ ነው። ሰላት የዲን ምሰሶና ዋና መሰረት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የመጨረሻ እስትንፋሳቸው አድራቸው ሰላት ነበር። ሰላት የዓይናቸው መርጊያና የልባቸው ሐሴት ነበር። በታዋቂው የኢስራና ሚዕራጅ የሌሊት ጉዞ ለአላህ መልእክተኛ በቀጥታ የተደነገገ ብቸኛ የአምልኮ ሰላት ነው። ሰላት ሕይወት ነው። ሰላት ማንነት ነው። ሰላት የአካልና የመንፈስ ቀልብ ነው። ሰላት ለሙስሊሞች ሁሉ ነገራቸው ነው። ከምስክርነቱ ቃል ቀጥሎ የአምልኮች ሁሉ ፈርጥ ነው። ሰላት በየትኛውም ሁኔታ ሊዘነጋና ሊተው የማይችል ኢባዳ ነው። ሰላት በመጨረሻ መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ትክክለኛ አማንያን የሆኑ የሰው ልጆች ሁሉ ላይ ወደ ጌታቸው መጠጊያ የሆነ አምልኮ ነው። በሰላት ውስጥ ትክክለኛው ሕይወት አለ። ሰላት የሙስሊሞች አንድነት መገለጫ ነው። የብቸኛው ፈጣሪያችንና የልዑሉ ኃያሉ አምላካችን አላህ ሱብሓነሁ ወተዓላ አንድነት የሚጸናበት ረቂቅና ጥልቅ አምልኮ ነው። ከፍጡራን ርቆ ታላቁ ጌታ ፊት የመቆምና እርሱን መመሳጠር፣ ራስን ለብቸኛው ፈጣሪያችን አላህ ሱብሓነሁ ወተዓላ ማስገዛትና ማተናነስ በሰላት ውስጥ አለ። በህመም፣ በጉዞ፣ በጦርነት፣ በየትኛውም ሁኔታ ላይ ሆነን ሰላትን እንዳንተው ታዘናል። ቆመን፣ ቁጭ ብለን፣ ተጋድመን በቻልነው አቅም ሁሉ እንድንሰግድ አደራ ተብለናል። በአጭሩ ይህችን የቅርቢቷ ዓለም እስክንሰናበት ድረስ ይህ መሰረታዊ መለኮታዊ አምልኮ ትእዛዝ ተቀብለናልና በሰላት ሙስሊሞች አይደራደሩም። ያለ ሰላት አይኖሩም። ሙስሊምና ሰላት የአንድ ሳንቲም ሁለት ገጽታ ናቸው። የዛሬው መልእክቴ በኢስላም ታላቁ ግዴታ።